በጌታ በኢየሱስ ክርስቶስ የተወደዳችሁ ባላችሁበት የጌታ ሰላም ይብዛላችሁ። እንደምን ቆያችሁልኝ? የእግዚአብሔር መልካም ፈቃድ ሆኖ እንደገና በዚህ የአየር ሞገድ እንድንገናኝ ስለሆነ እግዚአብሔርን እጅግ አድርጌ አመሰግናለሁ። ወገኖች ባላችሁበት ስፍራ በምን አይነት ሁኔታ እንዳላችሁ እኔ አላውቅም፣ እናንተ ታውቃላችሁ። ግን በሚመችም በማይመችም በየትኛውም ቦታ የእግዚአብሔርን ፈቃድ ለመስማት እግዚአብሔርን በእግሩ ስር ለመቀመጥና ጊዜን ለመውሰድ ምርጫችሁ አድርጋችሁ ይህንን ሰዓት በተለየ ሁኔታ ለዚህ ዓላማ መስዋዕት ስላደረጋችሁ ባላችሁበት የእግዚአብሔር ጸጋ ይብዛላችሁ፣ ጌታ ይባርካችሁ ማለት እፈልጋለሁ። ተስፋ አለኝ ደግሞ በቆይታችን መካከል የእግዚአብሔር መንፈስ ለእኔም ለእናንተ የሚረባንን የሚጠቅመንን እንደገናም ደግሞ ወደ እሱ ዙፋን የሚያስጠጋንን ለእረፍት ምክንያት የሚሆነንን ነገር እንደሚያካፍለን፣ እንደሚሰጠን፣ እንደሚባርከን ተስፋ እያደረግኩ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ዝለቁ ስንላችሁ ወይም ስላችሁ በተለየ ሁኔታ ይሄን ተስፋ በማድረግ ነውና እግዚአብሔር ይባርካችሁ። እስከ መጨረሻው ድረስ አብረን እንቆያለን። ዛሬም እግዚአብሔር ለእኔም ለእናንተም የሚሆን ቃል አለው ብዬ አምናለሁ። የእግዚአብሔርን ቃል ከመመልከታችን በፊት ግን ጌታ መንፈስ ቅዱስ እኔንም እናንተንም ባለንበት ይጠቀምብን ዘንድ ሁለንተናችን በሱ ፊት ተገዝቶ ጸጥ ብለን ራሳችንን አስገዝተን በተለየ ሁኔታ መስማት የሚገባንን እንድንሰማ፣ ማየት የሚገባንን በእምነት አይኖቻችን ማየት እንድንችልና በልባችን ውስጥ የተዘራው ቃል ደግሞ ፍሬ እንዲያፈራ የእግዚአብሔር መንፈስ እኔንም እናንተንም እንዲባርከን ባለንበት በአክብሮት በእግዚአብሔር ፊት ራሶቻችን ዝቅ አድርገን በሚመቸን አይነት ሁኔታ በትህትና በእግዚአብሔር ፊት በመቅረብ ጸሎት በማድረግ መንፈስ ቅዱስን በመጋበዝ መሰናዷችንን እንጀምራለን። እስኪ እንጸልይ። ሰማይና ምድርን በቃልህ የዘረጋኸው ቅዱሱ የሰማይ አባት፣ በምሕረትህ ባለጸጋ የሆንክ፣ ቸርነትህ የማያልቅ፣ ዛሬም እንደገና ጌታ ሆይ ለልጆችህ መልካምን ዕድል ሰጥተህ በፊትህ ስምህን እንድንጠራ እንድናመሰግንህ እግዚአብሔር ሆይ ፈቃድህን እንድንመረምር እንደ ቃልህ ደግሞ ጌታ ሆይ በእግሮችህ ስር እንቀመጥ ዘንድ ፈቃድህ ስለሆነ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁ። ጌታ ሆይ እኔ በዚህ ስፍራ አለሁ፣ ወገኖቼ ደግሞ በተለያየ አይነት መልኩ በተለያየ አይነት ስፍራ ያሉበትን ሁኔታ የምትመለከት አምላክ እግዚአብሔር ሆይ አንተ የሚሳንህ አንዳች የሌለ አምላክ በዚህ ሰዓት ባሉበት ስፍራ በእምነት እጆችህ እንድትነካቸው እግዚአብሔር አባትና አምላኬ ሆይ እንድትዳብሳቸው እንድትዳስሳቸው እግዚአብሔር አባትና አምላኬ ሆይ እንድታጽናናቸው በዚህ ሰዓት ጸልያለሁ። እግዚአብሔር አባትና አምላኬ ሆይ ይህን ስለምታደርግ ደግሞ እጅግ አድርጌ አመሰግንሃለሁ። እነሆ ቃልህን ከፍተን ጌታ ሆይ ሐሳብህን ስንመለከት ፈቃድህን ስናጠና ሳለ ደግሞ በሚገባን ቋንቋ ጌታ ሆይ እንድትናገረን ፈቃድ ይሁን። ስጋና ደም ጸጥ ብሎ ጌታ ሆይ አንተ ብቻ እንድትናገር መንፈስ ቅዱስ እንድትመራን ቃልህን እንድትገልጥልን ጌታ ሆይ ለዕለቱ የሚሆነውን ስንቅህን እንድታሰንቀና ጌታ ሆይ በፊትህ መቆም እንድንችል እንድትረዳን ፈቃድ ይሁን። ጌታ ሆይ ያን በማድረግ ደግሞ እኛ ብቻ ሳይሆን በዙሪያችን በዚህ ሰዓት ከዚህ በኋላም በሚያገኙን በሚያዩን ዘንድ ደግሞ ጌታ ሆይ አንተን አግኝቶ ባሪያህ ሲወርድ ፊቱ እንዳንጸባረቀ ሁሉ እኔና ወገኖቼም ደግሞ ጌታ ሆይ ፊታችን አንጸባርቆ ለሌሎች የመባረክ ምክንያት እንድታደርገን ፈቃድ ይሁን። በዚህ ጌታ ሆይ ሰዓት ባለንበት ሁላችንም ተገናኘን፣ በመንፈስህ አንድ አድርገን ጌታ ሆይ በእግሮች ስር ተቀምጠናል። ባርከን ቀድሰን ለተለየ ዓላማ አቁመን በኢየሱስ ክርስቶስ ስም አሜን። በጌታ የተወደዳችሁ እግዚአብሔር ይባርካችሁ ማለት እፈልጋለሁ በድጋሜ። ዛሬም ደግሞ እንደገና እግዚአብሔር እድል ሰጥቶን ከቃሉ የምናጠናበት የምንመለከትበትን ጊዜ አግኝተናል እና ክብር ለኢየሱስ ይሁን። በተለየ ሁኔታ ዛሬ የምንመለከተውን ሐሳብ ርዕስ ለማስቀመጥ ሞክሬያለሁ እና ምንድን ነው የሚለው? ባልንጀራህን ወይም ባልንጀራሽን እንደ ኢየሱስ ውደድ ወይም እንደ ኢየሱስ ውደጂ የሚል ነው። ባልንጀራህን እንደ ኢየሱስ ውደድ ወይም ባልንጀራሽን እንደ ኢየሱስ ውደጂ የሚል ነው። ይህንን ርዕስ እንድሰጥ ያደረገኝ ጌታ መንፈስ ቅዱስ እንግዲህ በልቤ ያስቀመጠው ቃል የሚገኘው ብዙዎቻችን እናውቀዋለን ብዬ ተስፋ የማደርገው የመጽሐፍ ቅዱስ ክፍል ነው። ሉቃስ ወንጌል ምዕራፍ 10 ጀምሮ ያለውን ነው እና እዛ ላይ አንድ ሐሳብ ዛሬ እንድንመለከት ነው የፈለግኩ። ምክንያቱም ወቅታዊ ነው፣ ጊዜያዊ ነው፣ እጅግ አስፈላጊ ነው። በዚህ ሰዓት ይሄ ቃል በልባችን ተዘርቶ ፍሬ ሊያፈራ ይገባል።
ልዩነትን ያመጣል ብዬ ስለማስብ ማለት ነው። ልዩነትን የሚያመጣ በተለየ መልኩ ይህን ቃል የሰሙ ሰዎች በሚያዩአቸው፣ በሚሰሟቸው፣ በዙሪያቸው ባሉ ሰዎች ዘንድ በልዩነት መመላለስ ይችላሉ። የእግዚአብሔር ሐሳብ በእነሱ ውስጥ ይፈጸማል። ያ ደግሞ ለእነሱም በረከት እንደገና በዙሪያቸው ላሉትም ደግሞ መልካም የሆነ በረከት የሚያመጣ ነው። ለሰይጣን ደግሞ የመሸነፍ ምክንያት ነው ብዬ ስለማስብ ነው። በተለየ ሁኔታ መጽሐፍ ቅዱሳችን ሂደን በሉቃስ ወንጌል ምዕራፍ 10 ላይ ከቁጥር 25 ጀምሮ ያለውን ነው የምንመለከተውና እዛ ላይ አንድ ታሪክ ተቀምጧል። ጌታችን ኢየሱስ ክርስቶስ በዚህ ምድር በነበረ ጊዜ የተከሰተና ያን ክስተት መሰረት አድርጎ ጌታ ኢየሱስ ክርስቶስ በጣም መሰረታዊ የሆነ ትምህርት ያስተማረበትን ሁኔታ እንድናይ እፈልጋለሁ። መጽሐፍ ቅዱስ ላይ ሉቃስ ወንጌል ምዕራፍ 10 ቁጥር 25 ላይ ሄደን ስናነብ እነሆም አንድ ሕግ አዋቂ ሊፈትነው ተነስቶ መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ አለው ይላል። ጌታ ኢየሱስ ክርስቶስ ከሚያስተምረው፣ ከሚናገረው፣ ከአንደበቱ ከሚወጣው ነገር የተነሳ እጅግ በጣም ብዙዎች ሲባረኩ፣ ሲለወጡ፣ አንዳንዶች ሲያምኑ፣ አንዳንዶች ደግሞ ሲጠራጠሩ፣ ሌሎች ደግሞ ላለማመን ምክንያት ሲፈልጉ በነበረበት ወቅት ይህ አዋቂ የተባለ የሕግ አዋቂ የተባለ ሰው ጌታ ኢየሱስ ክርስቶስን ሊፈትን ወደሱ ቀርቦ ጠብቆ መሰረታዊ የሆነ ጥያቄ አነሳ። መጽሐፍ ቅዱስ እንደሚናገረው ይህ ሰው ጌታ ኢየሱስ ክርስቶስን ይህን ጥያቄ ሲጠይቅ ጌታን ለመፈተን ነበረ። ምን ሊመልስ ይችላል? በሚመልሰው መልስ ላይ ደግሞ ሌላ እሱን የሚፈትንና ጥያቄ ምልክት ውስጥ የሚያስገባ ነገር ሊያነሳ ነበር ያ ሰው የጠየቀው። ጌታ ኢየሱስ ክርስቶስ ደግሞ የሰማይና የምድር ፈጣሪ አምላክ ነውና የዛም ሕግ አዋቂ፣ አስተማሪ፣ አሳዳጊ፣ ፈጣሪ እንደመሆኑ የተነሳ ይህንን ጥያቄ ደስ በሚል ሁኔታ ነበር የተቀበለውና ከዛ በኋላ የመለሰበት መልስ ለዛ ሰው ብቻ ሳይሆን ይሄን ለሚሰሙ ሁሉ፣ ይሄን ለሚሰሙ ለሚመለከቱ ሁሉ መሰረታዊ የሆነ የህይወትን ለውጥ የሚያመጣን ቃል ሲያስቀምጥ እንመለከታለን። ዛሬ ይሄ ትኩረት አቅጣጫችን ወይም ደግሞ ትኩረት አድርገን እንድንወስደው በልባችን እንዲመላለስ የምፈልገው ነገር ይሄ ነው። እስኪ በህሊናችሁ ሳሉ ጌታ ኢየሱስ ክርስቶስ ከዛ ቀደም ብሎ ቁጥር 23 እና 24 ላይ ሉቃስ ወንጌል ምዕራፍ 10 ማለት ነው፣ ወደ ደቀ መዛሙርቱም ዘወር ብሎ ለብቻቸው የምታዩትን የሚያዩ ዓይኖች ብፁዓን ናቸው የሚል ቃል ሲናገራቸው ትመለከታላችሁ። እላችኋለሁና ለቁጥር ደግሞ ቁጥር 24 እላችኋለሁና እናንተ የምታዩትን ብዙዎች ነቢያትና ነገስታት ሊያዩ ወደዱ አላዩም፣ የምትሰሙትንም ሊሰሙ ወደዱ አልሰሙም ብሎ ተናግሯል። እና ዛሬ ይሄንን ቃል የምትሰሙ የምንሰማ ብፁዓን ናችሁ ከሚባሉት መካከል ነን። ብፁዓን ናችሁ የሚሰሙ የምታዩ ዓይኖች እንዴት ብፁዓን ናችሁ ብሎ የተናገሩ ነው። ዛሬም ይሄንን ነገር በህሊናችን እንድናይ በማየት ደግሞ መባረክ እንድናገኝ በጌታ ፍቅር እጠይቃችኋለሁ። በዚህ ሐሳብ ላይ የተነሳውንና ምንድን ነው ጌታ ኢየሱስ ክርስቶስ የመለሰው መልስ ምንስ ማለቱ ነው? ዛሬ ከኛ ህይወት ጋር ያለው ፋይዳስ ደግሞ ምንድን ነው የሚለው እጅግ መሰረታዊ ነገር ነው ብዬ አስባለሁ። ህይወታችንን የሚያስተካክል በእግዚአብሔር ፊት ሚዛናችንን የሚያስተካክል ነው ብዬ አስባለሁ እና ከዚህ አንጻር ይህን ሐሳብ እንድንመለከት ፈልጋለሁ። ወገኖቼ እናንተ ብፁዓን ናችሁ፣ የታደላችሁ ናችሁ ይህንን ቃል የምትሰሙ። ያ ሰው ያ ሕግ አዋቂ ወደ ክርስቶስ ኢየሱስ መጥቶ የጠየቀው ጥያቄ እጅግ መሰረታዊ ይሆን፣ መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ? ይሄ እጅግ መሰረታዊ የሆነ ጥያቄ ነው። ዛሬ ብዙ ሰዎች አፋችን አውጥተን ባንናገረውም ግን በአንደበታችን በውስጣችን ወይም በውስጠታችን የምንጠይቀው ጥያቄ ነው። የሰማይን መንግስት ለመውረስ ይህቺ ዓለም ይህቺ ህይወት ቀጣይነት ትፈልጋለች እና በዛ ውስጥ መካከል ምንም እንኳ እድሜያችን ቢሄድ ነገሮች እያለቁ የሄዱ ቢመስለንም አንዳንዶቻችን እድሜ ተጭኖን በጣም የጨቆነን ቢሆንም still ግን አሁንም በውስጣችን ከተፈጠረልን ነገር አንጻር ወይም ዝንባሌያችን የመኖር ፍላጎት አለን። እንዳውም አሻግረን ሰማይን የምንናፍቅ ሰዎች ነንና ይህ ሰው የጠየቀው ጥያቄ የዘላለምን ህይወት እንድወርስ ለዘላለም እንድኖር የተዘጋጀችውን ያችን የተስፋ ነገር አገኝ ዘንድ ምን ላድርግ? ምን ላድርግ? ይሄ ብዙ ሰዎች የሚጠይቁት ጥያቄ ነው። ምን ላድርግ? ዛሬ ብዙ ሰዎች ከድሮው የተለየ ይመስለኛል። በዚህ ዘመን ምናልባት አሁን አሁን በሀገራችንም የተለመደ ነገር መጥቷል። ሰዎች የህይወታቸው መልካም እንዲሆን ምናልባት አንዳንዶችም አፋቸው ሞልተው እንደሚናገሩት ረዘም ያለ ዕድሜ ለመኖር በመልካም ጤንነት ማለት ነው ለመኖር አማካሪዎች አሏቸው። ወደ እነዛ አማካሪዎች ሂደው የተለያዩ የምክር አገልግሎትን ያገኛሉ።
ሕይወታቸውን በመልካም የአኗኗር ዘይቤ በመምራት መልካም የሆነ ኑሮ እየኖሩ እንዳውም ዘለግ ያለ የተሻለ ረዘም ያለ ዕድሜ ለመኖር ጥረት የሚደረግበት ዘመን ላይ ነው። ሕይወት የምታሳሳ ነች። ከዛም የተነሳ ነው እና የዚህ ሰውዬ ጥያቄ እጅግ መሰረታዊ ጥያቄ ነው። የዘላለምን ሕይወት እንድወርስ ምን ላድርግ? ጌታ ኢየሱስ ክርስቶስ የዚህን ሰውዬ ጥያቄ ተቀበለና ሌላ በደንብ አድርጎ ደግሞ የሚያብራራውን ነገር እንዲያመጣ ሌላም ጥያቄ መልሶ ጠየቀው። እርሱም አለ ጌታ ኢየሱስ ክርስቶስ ቁጥር 26 ላይ፣ እርሱም ጌታ ማለት ነው፣ በሕግ የተጻፈው ምንድን ነው? እንዴትስ ታነበዋለህ አለው። ምክንያቱም ይህ ሰው የሕግ አዋቂ ነው፣ ያውቀዋል። እርሱም መልሶ አለ ቁጥር 27 ሰውየው ማለት ነው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም ኃይልህም፣ በፍጹም ሐሳብህም ውደድ፣ ባልንጀራህንም እንደ ራስህ ውደድ አለው። ኢየሱስም እውነት መለስክ፣ ይህን አድርግ በሕይወትም ትኖራለህ አለው። ይሄ እጅግ በጣም መሰረታዊ ነገር። ይሄን ካደረገ አንድ ሰው የዘላለምን ሕይወት ይወርሳል። ምክንያቱም በዚህ ቃል ውስጥ ከፍተኛ የሆኑ እውነቶች ታጭቀው ነው የሚገኙት። ትልቅ ኃይለ ቃል ነው። ጌታ አምላክህን በፍጹም ልብህ አለ፣ በፍጹም ነፍስህም፣ በፍጹም ኃይልህም፣ በፍጹም ሐሳብህም ውደድ፣ ባልንጀራህንም እንደ ራስህ ውደድ አለው። ኢየሱስም እውነት መለስክ፣ ይህን አድርግ በሕይወትም ትኖራለህ አለው። ከዛ ቀጥሎ ያለውና የመጣው ጥያቄ ለዛሬ ቆይታችን መሰረት የሚሆነው ነው። ይህ ሰውዬ ቀጥሎ ምን ጠየቀ? መሰረታዊ የሆነ ነገር ያነሳው ሌላ ምንድን ነው? ባልንጀራዬ ማን ነው አለው። ወገኖቼ ባልንጀራችሁ ዛሬ ማን ነው? ባልንጀራሽ ማን ነው? የኔ የምትሉት ወዳጄ የምትሉት ወዳጃችሁ ባልንጀራዬ ነው ብላችሁ አፋችሁን ሞልታችሁ የምትናገሩት ማን ነው? ባልንጀራዬ ማን ነው ብሎ ጠየቀ። ጌታ ኢየሱስ ክርስቶስ ለዚህ ጥያቄ የሰጠው እጅግ መሰረታዊ የሆነ መልስ ነው። ዛሬ ለእኔና ለእናንተ የሚያስፈልግ ነገር ነው። ዛሬ ብዙ ሰዎች የሳቱት ነገር፣ ብዙ ሰዎች ቸል ያሉት ነገር ባልንጀራዬ ማን ነው? ያን አስከትሎ ጌታ ኢየሱስ ክርስቶስ አንድ ምሳሌን ተናገረ። ይሄ ምሳሌ ከቁጥር 29 ሉቃስ ወንጌል ምዕራፍ 10 ከቁጥር 29 ጀምሮ ሄዳችሁ ታነቡ በደንብ ተቀምጦ ታገኙታላችሁ። ኢየሱስም መልሶ እንዲህ አለ ቁጥር 30 አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎችም እጅ ወደቀ። እነርሱም ደግሞ ገፋፉት፣ ደበደቡትም፣ በሕይወትና በሞት መካከል ትተውት ሄዱ። ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶትም ገለል ብሎ አለፈ። እንዲሁም ደግሞ አንድ ሌዋዊ ወደዛ ስፍራ መጣና አይቶት ገለል ብሎ አለፈ። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። በራሱ አህያም ላይ አስቀምጦት ወደ እንግዶች ማደሪያ ወሰደው፣ ጠበቀውም። በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠና ጠብቀው፣ ከዚህም በላይ የምትከስረው ሁሉ እኔ ስመለስ እከፍልሃለሁ አለው። ጌታ ኢየሱስ ክርስቶስ ይህንን ምሳሌያዊ አነጋገር ከተናገረ በኋላ እንግዲህ አለ፣ እንግዲህ ከነዚህ ከሶስቱ በወንበዴዎቹ እጅ ለወደቀው ባልንጀራ የሆነው ማን ይመስልሃል አለው። እርሱም ምሕረት ያደረገለት አለ። ኢየሱስም ሂድ አንተም እንዲህ አድርግ አለው። ወገኖቼ ጌታ ኢየሱስ ክርስቶስ በሚገባ ቋንቋ፣ በማያዳግር ሁኔታ፣ በማያሻማ ሁኔታ፣ ግልጽ በሆነ መንገድ ባልንጀራዬስ ማን ነው ለሚለው ጥያቄ፣ ምክንያቱም የዘላለምን ሕይወት እንዲወርስ ጌታ አምላኩን በፍጹም ነፍስ፣ በፍጹም ኃይልም፣ በፍጹም ሐሳብም መውደዱን ገልጾ ባልንጀራህንም እንደ ራስህ ውደድ ነው የሚለው ሕግ፣ ያንን አድርግ በተባለ ጊዜ የእግዚአብሔርን እሺ እግዚአብሔር የባልንጀራዬ ጉዳይ ግን ይቆጨኛልና ባልንጀራዬ ማን ነው ለሚለው ጥያቄ ጌታ ኢየሱስ ክርስቶስ በማያሻማ ሁኔታ መልስን ሰጠው። ወገኖቼ ዛሬ እኔና እናንተስ ባልንጀራችን ማን ነው? ክርስትናችንን ወይም ደግሞ ሕይወታችንን ዕድሜ ዘመናችንን የሚፈትን ጥያቄ፣ በእግዚአብሔር ፊት ሚዛን የሚደፋ ወይም ደግሞ ሚዛንን የሚነሳ ጉዳይ ነው። ለዚህ ነው ባልንጀራዬስ ማን ነው በሚል ርዕስ ዛሬ ባልንጀራሽ ማን ነው፣ ባልንጀራህ ማን ነው የሚል ሐሳብ እንድናነሳ የፈለግኩት። በዚህ መካከል ባልንጀራውማ ያ ሳምራዊ ነው ተብሎ የተጠቀሰው ሰው አለ። ለምንድን ነው እነዛ ሰዎች ባልንጀራ ያልተባሉት? ምናልባት መልሱ ቀላል ሊመስል ይችላል፣ ግን ጠለቅ ብለን ስንመለከት ግን እኔና እናንተን የሚፈትን ነው። ባልንጀራውማ እነዛኞቹ አልፎት ሂደዋል። ይሄኛው ግን አንስቶ ተሸክሞ ቁስሉን አብሶለት እንደዚህ ጠቅልሎለት እንደዚህ አድርጎ አክሞት ዕዳውን ሁሉ ከፍሎለት በሚል በቀላሉ የሚመለስ ሊመስል ይችላል። ግን ጠጋ ብለን ስንመለከት ዛሬ እኔና እናንተ በየትኛው ጎራ ነው ያለነው የሚለውን ጥያቄ እንድንጠይቅ የሚያደርገ ነው። ምክንያቱም በመጀመሪያ ደረጃ ይህ ሰውዬ የእነዚህ ሰዎችን ሁኔታ ስትመለከቱ አንድ መሰረታዊ ነገር እናነሳለን። ይሄ ባልንጀራዬ ተብሎ የተጠቀሰውና የፍቅሩን ሁኔታ የገለጸበትን መስመር ስንመለከት ፍቅሩ በርህራሄ የተገለጠ ነበር ይላል። አንደኛ ነጥብ እንድናነሳ የፈለግኩት እሱ ነው። ፍቅሩ በርህራሄ የተገለጠ ነበረ። ባልንጀራው ላይ የተገለጠው ፍቅሩ እንዲሁ ዝም ብሎ ሳይሆን በርህራሄ የተገለጠ ነበር። ወገኖቼ እናንተ ባልንጀራችሁ ላይ የተገለጠው ፍቅራችሁ ምን አይነት ይሆን? እነዛ ካህኑም ሆነ ያኛው የተጠቀሰው ሰው በዛ በኩል ሲያልፉ እኮ ምክንያት ነበራቸው፣ አይደለም እንዴ? ድንገትም ይላል ቁጥር 31 ላይ ድንገትም አንድ ካህን በዛ መንገድ ወረደ፣ አይቶትም ገለል ብሎ አለፈ። ምክንያቱም የራሱ ምክንያት ነበረው፣ የራሳቸው ምክንያት ነበራቸው። እንደዚሁም ሁለተኛው ሌዋዊውም ደግሞ እንደዚሁ ያለፈበት የራሳቸው ምክንያት ነበር። ያን ሰውዬ ቢጠጉት ቢያነሱት አንድ ነገር ቢያደርጉ የሚያስከትለው ነገር ስላሳሰባቸው አልፈውት የሄዱበትን ሁኔታ ትመለከታላችሁ። ዛሬ ብዙዎቻችን የምናደርገው ማለት ነው። ዛሬ ብዙ ሰዎች የምናደርገው ነገር ነው። የራሳቸውን ምክንያት ወደ ጎን ለማለት አልፈለጉም። ክርስቶስ ኢየሱስ ሌሎችን በወደደበት ፍቅር፣ ባልንጀራ ባደረገበት መስመር ለማድረግ የተቸገሩበትን ሁኔታ የምናየው አንደኛ የእነዚህ ሰዎች ምክንያታዊ የራሳቸውን ምክንያት መግለጽ ነበረ። ያን ሰውዬ እንዳያነሱት ያደረጋቸው በራሳቸው ምክንያት የተነሳ የሚያመጣባቸው ነገር ነበረ። የራሳቸውን logic ነበር የተጠቀሙት። ያ ሰውዬ ምናልባት ካህኑ እኮ ያን ሰው ቢነካው ከስራው የሚያሳግደው ነገር ሊኖር ይችላል። ከማህበረሰቡ ሊያገለው የሚችል ነገር ሊኖር ይችላል። እንደውም አንዳንድ commentary ዎች እስከ አንድ ዓመት ድረስ ስራውን ሊነሳው ይችላል ወይም ስራን ሊወሰድበት ይችላል ከዚህ የተነሳ የሚል commentary ዎች ይገልጻሉ። ስለዚህ እንዴት ብሎ ነው ያንን ሰው የሚነካው? እንዴት አድርጎ ነው የሚነካው? ሊነካው አይችልም። ወገኖቼ ክርስቶስ ኢየሱስ እኔና እናንተን የወደደበት ፍቅር እውነት እንደዚህ ነው ወይ? የክርስቶስ ኢየሱስን አይነት ፍቅር ሌሎችን እንድንወድ እኔና እናንተ ተጋብዘናል። ያ ነው ባልንጀራን መውደድ ማለት። ክርስቶስ ኢየሱስ ሌሎችን በወደደበት አይነት መንገድ፣ ሌሎችን በወደደበት መነጽር፣ ሌሎችን በወደደበት action እንድንወድ ነው እግዚአብሔር እኔና እናንተን የጠራን። ዛሬ ግን እኛ እንደዛ እየወደድን ነው ወይ? ፍቅራችን በርህራሄ የተገለጠ ነው ወይ ለሌሎች? በዘመናት ምኞት መጽሐፍ ላይ ገጽ 497 በእንግሊዘኛው በግርድፉ እዛ ላይ የተጻፈውን ወደ አማርኛ ስመልሰው እንደዚህ ይላል። መልካሙ ሳምራዊ ታሪክ ኢየሱስ የእውነተኛ ሃይማኖትን የገለጸበት መንገድ ነው። በስርዓት ውስጥ በሃይማኖታዊ ልማዶች ወይም ስርዓቶች ውስጥ ያለ አይደለም። እውነተኛ ሃይማኖት ግን በፍቅር ተግባራት አፈጻጸም ውስጥ ነው። እጅግ መልካሙን በእውነተኛ መልካምነት ለሌሎች በማምጣት ውስጥ ያለ ተግባር ነው እውነተኛ ሃይማኖት ይላል። እንደዚሁም Christ Object Lessons ከሚለው መጽሐፍ ላይ እንዲህ የሚል የተጻፈ አለ። ይሄን በተመለከተ ይህን ጥያቄ ክርስቶስ በመልካሙ ሳምራዊ ምሳሌ ውስጥ መልሶታል። ምን ብሎ? ባልንጀራችን የሃይማኖት አባላችን ወይም ደግሞ የእምነት ተከታዮች ወይም እኛ group ሳይሆን ብቻ እንዳለውን አሳይቷል። ዘርን፣ ቀለምን ወይም የተወሰነ ክፍልን ብቻ አመላካች አይደለም። ባልንጀራችን የተባለው የእኛን እርዳታ የሚሻ ሁሉ ነው ይላል። ባልንጀራችን በመከራ የደቀቀች ነፍስ ሁሉ ናት። ባልንጀራችን የእግዚአብሔር የሆነው ሁሉ ነው። እንዴት የሚገርም ቃል ነው! ባልንጀራ ማለት ይህ ነው ትክክለኛ ትርጉሙ። ባልንጀራዬስ ማን ነው አለ ያ ሰው። ወገኖቼ ዛሬ ባልንጀራችሁ ማን ነው?
አብራችሁ የምትኖሩት ልጃችሁ አጠገባችሁ የሚሆን ስለ እናንተ መልካም የሚያስብ፣ መልካም የሚያደርግላችሁ፣ የሚንከባከባችሁ፣ እህ ብሎ የሚሰማችሁ እሱ ነው ባልንጀራችሁ። በዚህ ስፍራ ግን ሲናገር ሳለ ከዛ ያለፈ ጠለቅ ያለ ነገር ያነሳል። ወገኖቼ በተለይ ዛሬ በክርስትና ስም የምንጠራ እኔና እናንተ ራሳችን እንድንጠይቅ ጋብዛችኋለሁ። ባልንጀራችን ማን ነው? ቅድም እንዳልኳቸው የመጀመሪያው ነጥብ ይህ ፍቅር ባልንጀራው ነው ተብሎ እንዲገለጽ ያደረገው ነገር ፍቅሩ በርኅራኄ የተገለጠው ሰው ነበረ ባልንጀራ የተባለው። የራሱን ምክንያት የተወ፣ የራሱን logic የተወ፣ የሚያስከፍለውን ነገር ወደ ጎን የተወ፣ ልክ ክርስቶስ ሌሎችን በወደደበት ፍቅር ብቻ ለመውደድ የተነሳው ሰው ያ ሰው ባልንጀራ ነው ተባለ። ወገኖቼ በእንደዚህ አይነት ህይወት ውስጥ፣ በእንደዚህ አይነት ሚዛን ውስጥ ተመዝነን በእንደዚህ አይነት ህይወት ውስጥ ማለፍ እንድንችል ጌታ ኢየሱስ እኔና እናንተን ይርዳን። ፍቅራችን በርኅራኄ የተገለጡ ሰዎች፣ መልካሙን ስራችሁን አይተው የሰማይ አባታችሁን ያከብራሉ የተባሉትን አይነት ሰዎች መሆን እንድንችል እግዚአብሔር ይርዳን። ዛሬ ምድራችን ያጣችው የዛ አይነት ሰው ነው። እንደዚህ አይነት ሰዎች ናቸው የታጡት። እናንተን challenge ላረጋችሁ የምፈልገው በዚህ ሰዓት ይህን ቃል የምትሰሙ እናንተ የተባረካችሁ ናችሁ የተባላችሁ ወገኖቼ challenge ላረጋችሁ የምፈልገው፣ ራሳችሁ እንድትጠይቁ የምፈልገው ነገር ቢኖር፣ እንድታውቁት የምፈልገው ነገር ቢኖር ምን ያህል ፍቅራችን ለሌሎች በርኅራኄ የተገለጠ ነው። ዛሬ በተለይ በዚህ ዘመን ነገሮች በከፉበትና አሳቻ በሆኑበት፣ ሰዎች በማይታመኑበት ተብሎ በሚታሰቡበት ጊዜ ምናልባት በዘር በቀለም ቅድም እንዳነበብኩላችሁ በሃይማኖት ተከፋፍለን ባለንበት በዚህ ዘመን የኔና የእናንተ ባልንጀርነት ቢመዘን የትኛው ላይ ይሆን የሚያርፈው? በመልካሙ ሳምራዊ ወይስ እንደዛ ካህን ወይስ እንደ ሌዋዊው? ይህንን በእምነት ዓይን ማየት እንድንችል እግዚአብሔር በጸጋው ይርዳን። የዛ ሳምራዊ ፍቅር በርኅራሄ ብቻ የተገለጠ አይደለም። በመልካምነት የታጀበ ብቻም አይደለም። እንደሱ አይነት ፍቅሮች ዛሬም አሉ። ግን ከዛም ባለፈ በሁለተኛ ደረጃ ፍቅሩ በመንካት የተገለጠ ነበረ። የዛን ሰውዬ ቁስሎች የነካ ነበረ። መንካት ብዙ ዋጋ ያስከፍላል። በምናቤ ስስለው ያ ሰው በዛ ወንበዴዎች ደብድበው ቆስሎ በወደቀበት በዛ ሰዓት ወደዛ ሰውዬ ጠጋ ብሎ እጆቹን አንስቶ የተመታውን ቁስሉን መዳበስ ይቅርና በአካባቢው መገኘት ራሱ ዛሬ በዘመናችን ብዙ ዋጋ ያስከፍላል። ዛሬ አዲስ አበባ ጎዳና ላይ አንድ ሰው ወድቆ ቢታይ ማን ነው የሚጠጋው? ላለመጠጋት ምክንያት የሚደረጉ ነገሮች አሉ። ምናልባት ያ ሰው አውቆ ሊሆን ይችላል ብሎ የሚያስቡ ሰዎች አሉ። የምናስበው እንደዛ ነው። አውቆ ሊሆን ይችላል፣ ሊያጭበረብር ነው ልንል እንችላለን። ምናልባት ያ የወደቀበት ምክንያት ደግሞ ከሱ የሚወጣው ነገር እኔ ብነካው ደግሞ የሚተላለፍ ነገር ሊሆን ይችላል ብለን ማንጠጋ ሰዎች አለን። መጥፎ ጠረን ሊያመጣ ይችላል። ዛሬ ደግሞ እንዳውም በኮሮና ዘመን ነውና ያ ሰው ምን እንደነካው ምን እናውቃለን ብለው ሰዎች አልፈው የሚሄዱበት ነበረ። የዚህ ሰውዬ የሳምራዊ የመልካሙ ሳምራዊ ተብሎ የተጠቀሰው ሰው ግን ሚዛን እንዲደፋና ትልቅ ነገር እንዲሆን ያደረገው ነገር በርኅራኄ የተገለጠው ፍቅሩ ብቻም ሳይሆን ደግሞ በተግባርም የተገለጠ የፍቅሩን አካሄድ እንመለከታለን። በመንካት የተገለጠ ነበር ይላል። ቁስሎቹን የነካ ነበረ። ወገኖቼ ቁስሎቹን ሲነካ ሳለ ቅድም እንዳልኳችሁ ዋጋን የሚያስከፍል ነገር ነበር፣ የሚያጎድል ነገር ነበረው። መጥፎ ጠረንን የሚያጋፍጥ ሊሆን ይችላል፣ ሊያጎድል የሚችል ነገር ሊሆን ይችላል። የጌታ ኢየሱስ ክርስቶስን የመጨረሻውን ታሪክ ሳስብ ሁልጊዜ ወደ አእምሮ የሚመጣ አንድ ሐሳብ አለ። መጽሐፍ ቅዱስ ላይ እንግዲህ ሁሉም አልተጻፈም፣ ግን እንደው እንዴት ይሆን ብዬ አስባለሁ። ጌታ ኢየሱስ ክርስቶስ ሊሰቀል በመጨረሻዋ ሌሊት በነበረበት ጊዜ የመጨረሻዎቹ ሰዓት ላይ ጲላጦስ በርባን እንዲፈታና ኢየሱስ እንዲሰቀል ነበር ያስወሰኑትና በዛ ሁኔታ ነው የተወሰነው። መጽሐፍ ቅዱስ ታሪክን የምታውቁ ሰዎች እንደሚናገርና በርባን ተፈታ፣ ጌታ ኢየሱስ ክርስቶስ ወደ ስቅለት ወይም ደግሞ በርባን የሚሰቀልበት ስፍራ ላይ ጌታ ኢየሱስ ክርስቶስ ተሰቀለ።
ይህንን ታሪክ ሳስብ እንደው ጌታ ኢየሱስ ክርስቶስና በርባን በዛች ሌሊት የተገናኙባት ቅጽበት ይኖር ይሆን? ቢያንስ ቢያንስ በአካል እንኳ ባይገናኙ በመንፈስ ተገናኝተዋል ብዬ አምናለሁ። እና ምናልባት በርባን ጌታ ኢየሱስ ክርስቶስን አናግሮት ይሆን? እንደው ንስሐ ገብቶ ይሆን ብዬ በራሴ በምናቤ ስላለሁ። ምክንያቱም ጌታ ኢየሱስ ክርስቶስ ለበርባንም ነበር የተሰቀለው። ለዚያ ኃጢአተኛ ሰዎች ሊገሉት ይፈልጉት የነበሩት መንግስት የሚፈልገው ሰው የነበረ ጌታ ኢየሱስ ክርስቶስ በመሰቀሉ እሱ ግን ነፃነትን ያገኘ ሰው ነውና ምናልባት ንስሐ የገባባትን ያመለጠባትን መንገድ በምናቤ ስላለውና ጌታ ኢየሱስ ክርስቶስ አግኝቶት ይሆን? ምትክ ሲሆነው ምናልባት ያ የተሰበረ ልቡን የዳሰሰበት እንደገና ሕይወቱን የጠገነበት። መቼም ታላቅ ፍርሃት ነው የሚሆን ተይዞ ለስቅላት ወይም ደግሞ ለሞት ሲታጭ ሳለ በርባን ምንም ክፉ ሰው ነው ቢባልም በዛን ሰዓት ግን የጨነቀ ይመስለኛል። በዛ ሰዓት ግን ጌታ ኢየሱስ ክርስቶስ ነፃ ሲያወጣው ምን ተሰምቶት ይሆን? ወገኖቼ ያን ለማድረግ ጌታ ኢየሱስ ክርስቶስ ምን ከፈለ ብዬ ሳስብ ምናልባት ልክ እንደዛ ሳምራዊ እንደወደቀውን ሰው እንደነካውና ቁስሎቹን የሚሸተውን ቁስሉን የሚፈሰውን ደሙን እንደጠረገለት ከራሱ የሆነውን የራሱን ነገር አውጥቶ እንደፈወሰው እንዳሸገለት ከዛም እንዳውም አልፎም በሚገርማችሁ ሁኔታ በሶስተኛ ደረጃ የምናየው ፍቅሩ በእንክብካቤም የተገለጠ ነበር። ወደ እርሱ መጣ ይላል መጽሐፍ ቅዱስ ሲናገር። መምጣት ብቻም ሳይሆን ደግሞ ሌሎቹ አልፈው ሲሄዱ እሱ ወደ እርሱ መጣ። መምጣት ብቻም ሳይሆን ደግሞ አይቶት አዘነለት። ብዙ ምክንያት ሊሰጥ ይችል ነበር የማያሳዝነው ወይም ደግሞ እንዳያዝን የሚያደርገው ብዙ ምክንያት ሊሰጥ ይችል። የእግዚአብሔር ፍጡር ከመሆኑ የተነሳ ግን በእግዚአብሔር አምሳል የተፈጠረ ሰው ከመሆኑ የተነሳ በርህራሄ የጀመረው ፍቅሩ በመንካት ብቻም አይደለም በእንክብካቤ የቀጠለበትን ሁኔታ ትመለከታላችሁ። ወደ እርሱ መጣ፣ አዘነለት፣ ቀርቦም ዘይትን በቁስሉ ላይ አፈሰሰለት። ዘይት በቁስሉ ላይ አፈሰሰለት። ያቺ ዘይት ምናልባት ምን ያህል እንደተቆጠበች አላቅም። ምን ያህል ለማን መቼ እንዲጠቀምባት እንዳስቀመጣት አላቅም። ግን መንካት ብቻም ሳይሆን መዳሰስ ብቻም ሳይሆን ቀና ማድረግም ብቻም ሳይሆን ደግሞ ከራሱ የሆነውን ነገር ደግሞ እሱ ላይ ሲያደርግለት ትመለከታላችሁ። ሲያፈስለት፣ ሲንከባከበው፣ አሰረለት፣ እንዳውም በአህያው ላይ ሁሉ አስቀመጠ። ወገኖቼ ጌታ ኢየሱስ ክርስቶስ ሌሎችን እንድንወድ የሚጠራበት ፍቅር ይሄን ያህል ነው ብዬ አስባለሁ። ከተረፈን የምንሰጥበት ሳይሆን ያለንን የምናካፍልበት፣ ያለንን የምንሰጥበት፣ በርህራሄ ለሌሎች የምንሰጥበት ያ ነው ባልንጀርነት ብዬ አስባለሁ። ባልንጀራ የሚያሰኝ ባልንጀራህ ባልንጀራሽ ማን ነው? ማን ነው ወገኖቼ? አሰረለት፣ በአህያው ላይ አስቀመጠለት፣ ከፈለለት። እንደገናም ደግሞ ወደፊት ሌላ ትርፍ ነገር ቢያስወጣ እኔ ወጪውን እችላለሁ ብሎ የተናገረበትን ሁኔታ እንመለከታለን። ይህ ነው መልካሙ ሳምራዊ የሚባል ስም እንዲሸለም ያደረገው ይሄ ሰው። ወገኖቼ ምን ያህል በክርስቶስ ኢየሱስ ለእናንተ የተገለጸውን ፍቅር ለሌሎች ትገልጻላችሁ? ሌሎች እንገልጻለን። ዛሬ በተለይ በዚህ ዘመን ክርስትናችን የሚፈተንበት አካሄዳችን የእግዚአብሔር ሐሳብ በእኔና በእናንተ ውስጥ የሚፈተንበት ነገር ቢኖር ይሄ ነው፣ የባልንጀራችን ጉዳይ። የሚወዱንን ማን እንወዳለን? የሚያከብሩንን ማን እናከብራለን? ስለኛ መልካም የሚያወሩትንም ማን እናንቆለጳጵሳቸዋለን? ይህ ሰው ግን ያደረገው ነገር የተለየ ነበረ። ይህ ደግሞ ጌታ ኢየሱስ ክርስቶስ ያጨበጨበለትና ለሌሎች መልካም እንደዚህ ሰው አድርግ፣ የዘላለምን መንግስት መውረስ ከፈለክ፣ እንድትወርስ ከፈለክ ባልንጀራህን ውደድ። ባልንጀራህን መውደድ ማለት ደግሞ ይህ ነው ተብሎ የተገለጸው የእግዚአብሔር ቃል ይህ ነው። ዛሬም በተለየ ሁኔታ ጌታ መንፈስ ቅዱስ ወገኖቼ በልባችን ውስጥ ይህንን ቃል እንዲያስቀምጥ ጸሎትና ምኞቴ ነው። ባላችሁበት ቦታ በምትኖሩበት አኗኗር ሌሎችን በርህራሄ የምንወድበትን፣ በፍቅር መንካት ሌሎችን እስከ መንካት የምንወርድበትን፣ በእንክብካቤ የተገለጠ ከራሳችን ከተረፈን ሳይሆን ከራሳችንም አካፍለን ሌሎችን የጌታ የምናረግበትና መልካምነትን የምንገልጽበት የእግዚአብሔርን ፍቅር የምንገልጽበትን ሕይወት እግዚአብሔር ለእኔና ለእናንተ ይስጠን። እውነተኛ ሃይማኖት ማለት ይህ ነው ነው የሚለው። ባልንጀራችን አለ Christ Object Lessons ላይ ያነበብኩላችሁ ጽሑፍ እንደዚህ ነው የሚለው። በእንግሊዝኛው ገጽ 376 ላይ ታነቡታላችሁ። ባልንጀራችን የሃይማኖት አጋራችን ወይም የሃይማኖት ተመሳሳያችን ብቻ እንዳልሆነ ጌታ ኢየሱስ ክርስቶስ አሳይቷል ይላል። በዚህ ምሳሌያዊ አነጋገር ዘርን ወይም ቀለምን ወይም የተወሰነ ክፍል አስተሳሰብን፣ አመለካከትን ብቻ አመላካች አይደለም ይላል። ባልንጀራችን የተባለው የእኛን እርዳታ የሚሻ ሁሉ ነው ይላል። የእኛን እርዳታ የሚሻ ሁሉ ነው ባልንጀራችን የተባለው። ባልንጀራችን በመከራ የደቀቀች ነፍስ ሁሉ የኔና የእናንተ ባልንጀራ እንድትሆን እግዚአብሔር ጥሪን ያደርግልናል። ባልንጀራችን የእግዚአብሔር የሆነው ሁሉ ነው። በእንደዚህ አይነት የህይወት ከፍታ፣ ጥሩ መንፈሳዊ የህይወት ከፍታ ላይ መሆን እንድንችል እግዚአብሔር በጸጋው ይርዳል። ይሄ እጅግ በጣም ወሳኝ ነገር ነው። ስለዚህ ወገኖቼ ዛሬ ይህንን ቃል በጆሮአችሁ የምትሰሙ ሁሉ ከመቼውም ጊዜ በላይ ክርስቶስ ኢየሱስ በሕይወታችሁ ካደረገው ካሳየው ፍቅር የተነሳ እናንተ ለሌሎች ያሳያችሁበትን የሕይወት ገጻችሁን እንድትፈትሹ፣ እንድትመለከቱ፣ እንድትመዝኑትና ጌታ ሆይ አመሰግናለሁ ብላችሁ ለሌሎች መግለጽ እንድትችሉ challenge ላረጋችሁ እፈልጋለሁ፣ ወይም ልጠይቃችሁ እፈልጋለሁ፣ ልማጸናችሁ እፈልጋለሁ። በእንደዚህ አይነት ሕይወት ውስጥ ተመላልሰን ለሌሎች መዳን ምክንያት እንድንሆን፣ ለሌሎች ቀና ማለት ምክንያት መሆን እንድንችል እግዚአብሔር በጸጋው ሁላችንም ይርዳን። ባልንጀራችንን ማን እንደሆነ እንድናቅ፣ እንድንመለከት፣ ባልንጀራችን እንደ ኢየሱስ እንድንወድ፣ በዛ ደግሞ ጌታ ኢየሱስ ክርስቶስ በመጨረሻ ሲመጣ ታማኝ ባሪያ ብሎ ከሚሸልማቸው መካከል እንድንሆን፣ እግዚአብሔር ደስ የሚሰኝብን የእግዚአብሔርን ፈቃድ በሕይወታችን የምንፈጽም የፈጸምን ተብለን ከሚጠሩት መካከል መሆን እንድንችልና ለሌሎች መዳን ምክንያት መሆን እንድንችል እግዚአብሔር በጸጋው ይርዳን። ይህንን ቃል እያሰላሰልን አጭር ጸሎት በማድረግ ፕሮግራማችን እንድንቋጭ እጋብዛችኋለሁ። እንጸልይ። የሰማይና የምድር ባለቤት የሆንከው ጌታ ኢየሱስ ክርስቶስ እጅግ እናመሰግናለን። በእውነት ስለሰማነው ቃልህ ተመስገን። በጆሮአችን ስለሰማነው፣ በምናባችን ስላሳየህን መልካምነት በኢየሱስ ክርስቶስ ስም ጌታ ሆይ ላንተ ክብር ይሁን። በሕይወታችን እኛም ደግሞ ጌታ ሆይ በዙሪያችን ከሰጠህን ከሞላ ከተረፈው ነገራችን ደግሞ ሌሎችን ጌታ ሆይ መልካምነት በመግለጽ እግዚአብሔር ሆይ ሚዛን የሚደፋ ነገር በማድረግ አንተን ከፍ ከፍ አድርጎ በማሳየት እንዳንተ ያንተ የሆነን ሁሉ መውደድ እንድንችል እግዚአብሔር አባትና አምላክ ሆይ ለስጋችን ሀፍረት፣ ለሰይጣን ሀፍረት፣ ለአንተ ብቻ ክብር የሚሆነውን ነገር ማድረግ እንድንችልና በተለየ መንገድ ተመላልሰን ጌታ ሆይ አንተን ማገልገል እንድንችል በኢየሱስ ስም እርዳን። ይህንን የሕይወት ገጻችንን ጌታ ሆይ እንድንመለከት ዓይኖቻችን ክፈትልን። በዛ ውስጥ ደግሞ ጌታ አንተን እያከበርን እግዚአብሔር አባትና አምላክ ሆይ የማታልፈውን መንግስትህን ጨብጠን ማለፍ እንድንችል በኢየሱስ ስም እርዳን። ይህን ስለምታረግልን ስለምትረዳን በጸጋህ ጌታ ሆይ በሕይወታችን ስለምትገለጽ እናመሰግናለን። ክብር ምስጋና ላንተ ይሁን። እግዚአብሔር ይባርካችሁ።